ሊባኖስ ኢራንን በጣልቃ ገብነት መክሰሷ ተነገረ። የሊባኖስ ውጭ ጉዳይ ሚኒስቴር ዛሬ ባሰራጨው መልእክት ኢራን በማናለብኝነት ተቀባይነት የሌለው ጣልቃ ገብነት ፈጽማለች ሲል ከሷል። የኢራን ጠቅላይ መሪ የአያቶላህ አሊ ካማኒ አማካሪ የሄዝቦላህ ትጥቅ መፍታት ትዕዛዝን በመተቸት ያወጡትን መግለጫም በሊባኖስ የውስጥ ጉዳይ ጣልቃ የመግባት ወንጀል ነው ሲል አውግዟል። የሊባኖስ ካቢኔ የሄዝቦላህ ሚሊሻ ቡድን ትጥቅ እንዲፈታም በአሜሪካ ቀርቧል የተባለውን ረቂቅ ሐሳብ ማጽደቁ ይታወሳል። ሄዝቦላህ ግን የሊባኖስ መንግስት ውሳኔ ለእስራኤልና አሜሪካ የመንበርከክ ማሳያነት ነው ሲል ውድቅ ማድረጉ ይነገራል። በገዛ ሀገሩ ገብቶ መሬት የያዘ ወራሪን የሚታገል ነፃ አውጪን ትጥቅ ፍታ የሚል መንግስት ታይቶ አይታወቅም ብሏል የሄዝቦላህ ቃል አቀባይ። እናም ሄዝቦላህ በመንግስታቱ ድርጅት የተቀመጠ መብቱን በመጠቀም እስራኤልን መታገል እንደሚቀጥል አረጋግጧል። የሄዝቦላህ እምቢታን ተከትሎ የሊባኖስ ካቢኔ በድጋሜ ስብሰባ ሲቀመጥ ሚሊሻ ቡድኑን በመሳሪያ ትደግፋለች የምትባለው ኢራን እጇን እንድትሰበስብ ማስጠንቀቁ ይነገራል። ሄዝቦላህ የሊባኖስ ሺዓት ፖለቲካ ፓርቲና ወታደራዊ ቡድን ሲሆን የእስራኤልን ወረራም እንዲመክት በኢራን ድጋፍ እንደ አውሮፓውያኖቹ አቆጣጠር በ1982 ተመስርቷል። ከጦርነቱ በኋላም እስራኤል የድንበር አካባቢዎችን ተቆጣጥራ ስትቆይ ሄዝቦላህም በኢራን እየተደገፈ ቀጥሏል። የአሜሪካና የሩሲያ መሪዎች በመጪው ሳምንት በአላስካ ተገናኝተው እንደሚነጋገሩ ይፋ መሆኑን ተከትሎ የአውሮፓ መሪዎች ምላሽ እየሰጡ ናቸው። በተለይ ዩክሬንን የማያካትት ንግግር ውጤት አያመጣምና በአንድም ሆነ በሌላም ዩክሬን ልትሳተፍ ይገባል የሚሉ ድምፆች ከፍ ብለው ተደምጠዋል። በእርግጥ ፕሬዝዳንት ትራምፕና ፑቲን በመጪው አርብ ተገናኝተው መምከራቸው ታሪካዊ ተደርጎ በበርካታ ወገኖች ሲወሰድ ለፑቲን በዓለም አቀፍ መድረክ የሕጋዊነት ሽፋን እንዳገኙ ተቆጥሮላቸዋል። በሌላ አነጋገር ለሩሲያም እንደ ድል የሚቆጠር ነው የአላስካው ጉባኤ። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ሀገራቸውን ያላሳተፈ የሰላም ንግግር ምንም ውጤት አያመጣም ብለዋል። ትራምፕ ቀደም ሲል የሰላም ስምምነት ለመድረስ የመሬት ልውውጥ ሊኖር እንደሚችል ለተናገሩት ሐሳብ ዜሌንስኪ ቅንጣት መሬት ለሩሲያም እንደማይሰጡ አስገንዝበዋል። የዩክሬን የግዛትና ሉዓላዊነት ጉዳይ በሕገ መንግሥት የተከበረ በመሆኑ ማንም ሊጥሰው አይችልም ያሉት ዜሌንስኪ ዩክሬናውያን መሬታቸውን ለወራሪ ስጦታም አያበረክቱም በማለት ገልጸዋል። ዜሌንስኪ ይህንኑ አጠቃላይ አቋማቸውን ያጠናክሩላቸው ዘንድ ለአውሮፓ መሪዎች ስልክ ሲደውሉ ውለዋል። የብሪታንያ ጠቅላይ ሚኒስትር ኪር ስታርመር አረመኔያዊ ያሉትን ጦርነት ለማስቆም የፕሬዝዳንት ትራምፕን እንቅስቃሴ በደስታ መቀበላቸውን ገልጸው ለጦርነቱ ማብቃት ደግሞ በፑቲን ላይ የሚደረገው ጫና መቀጠል አለበት ብለዋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ለነፃነታቸውና ጸጥታቸውን ለማስከበር ከ3 ዓመት በላይ ከተፋለሙ ዩክሬናውያን ተሳትፎ ውጪ የዩክሬን የወደፊት ዕጣ ፈንታ ሊወሰን አይችልም ብለዋል። አውሮፓውያንም ደህንነታቸውን የሚነካ በመሆኑ በመፍትሄው ላይ ተሳትፎ ሊኖራቸው እንደሚገባም አመልክተዋል። ማክሮን የፈረንሳዩ ፕሬዝዳንት በጉዳዩ ላይ ከዜሌንስኪ፣ ከጀርመን ቻንስለር ፍሬድሪክ ሜርዝና ከብሪታንያ ጠቅላይ ሚኒስትር ኪር ስታርመር ጋር በተናጠል መነጋገራቸውን በኤክስ ገጻቸው ላይ አስፍረዋል። ለዩክሬን በአንድ መንፈስ ድጋፍ እንደሚሰጡ ቃል መግባታቸውን ዜሌንስኪ ለስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝም ስልክ ደውለው አውርተዋል። ዋናው ጉዳይ ሩሲያ ከእንግዲህ እንዳሻት እየተነሳች ማንም ላይ ትንኮሳ እንደማትፈጽም ማረጋገጥ ያስፈልጋል ነው ያሉት ጠቅላይ ሚኒስትር ሳንቼዝ። የአውሮፓ ድምፅ ከግምት ሊገባና አቋም ሊያዝ እንደሚያስፈልግ። ዜሌንስኪ ከፊንላንድ ፕሬዝዳንት አሌክዛንደር ስታብ ጋር ባደረጉት ውይይትም ሩሲያ ጦርነቱን የማራዘምና ዩክሬንን ወይም ደግሞ የዩክሬንን መሬቶች የመያዝ ፍላጎት እንዳላት አስምረዋል። የአሜሪካ ምክትል ፕሬዝዳንት ጄዲ ቫንስና የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ላሚ የብሔራዊ ጸጥታ አማካሪዎች ስብሰባ መጥራታቸው ታውቋል። በሌላ በኩል የአውሮፓም የዩክሬንና የአሜሪካ ብሔራዊ ጸጥታ አማካሪዎች የሚሳተፉበት ይኸው ስብሰባ እንግሊዝ ውስጥ በሚቀጥለው ሳምንት የሚካሄድ ሲሆን በስብሰባው አስፈላጊነት ላይ የብሪታንያ ጠቅላይ ሚኒስትር ኪር ስታርመርና ዜሌንስኪ ከስምምነት መድረሳቸው ተመልክቷል። 3 ዓመታት ባለፈው ጦርነት ሩሲያም የዩክሬንን 20% መሬት መያዟ ሲነገር የሚደረሰው ተኩስ አቁም ከያዘችው መሬት ላይ ለቃ እንድትወጣም ያደርግ እንደሆነ በርካታ ወገኖች ጥርጣሬ እንዳላቸው ይገልጻሉ። እስራኤል ከዓለም መሪዎች የሚሰነዘርባትን ትችት ውድቅ ማድረጓ ተነገረ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ሙሉ በሙሉ ለመቆጣጠር የያዙትን እቅድ ካቢኔያቸው ማጽደቁን ተከትሎ ከዓለም ዙሪያ ተቃውሞ እየቀረበ ነው። የእስራኤል መከላከያ ሚኒስትር እስራኤል ካትስ ውግዘትና ትችቱ ከአቋማችን አያዛንፈንም ሲሉ ውድቅ አድርገዋል። በእስራኤል ካቢኔ የጸደቀው እቅድ የጋዛን ጦርነት ለማጠናቀቅ አምስት መርሆች አስቀምጧል ነው የሚባለው። ሐማስን ትጥቅ ማስፈታት፣ ታጋቾችን ማስለቀቅ፣ የጋዛን ሰርጥ ወታደራዊ ነፃ ቀጠና ማድረግ፣ ጸጥታውን መቆጣጠርና አማራጭ የሲቪል አስተዳደር ማቋቋምን አካቷል። አንድ የእስራኤል መገናኛ ብዙሃን ባሰራጨው ዘገባ እቅዱ የጋዛ ከተማን ሙሉ በሙሉ መቆጣጠርና 1 ሚሊዮን የሚደርሱ ነዋሪዎቹን ወደ ደቡብ የማዛወር ነጥቦች እንደያዘ አመልክቷል። እንዲሁም የእስራኤል ጦር በማዕከላዊ ጋዛ የስደተኛ ጣቢያዎችን እንደሚቆጣጠርም አክሏል። እቅዱ ታዲያም ከእስራኤል ተቃዋሚዎችና ከታጋች ቤተሰቦች ጀምሮ ከዓለም መሪዎች ጠንካራ ትችት አስከትሏል። ብሪታንያም፣ ጀርመን፣ ጣሊያን፣ ኒውዚላንድ፣ አውስትራሊያና ሌሎች ዓለም አቀፍ ተቋማት ጦርነትን የሚያስፋፋ ነው በማለት ስጋታቸውን ማሰማታቸው ሲነገር፣ አንዳንዶቹ ሀገራትም ማዕቀብ ለመጣልና ወዳጅነታቸውን በመገደብ ወይም ደግሞ በገደብ ለማድረግ ማስጠንቀቃቸው ይታወሳል። ጀርመን ለምሳሌ ለእስራኤል ጦር መሳሪያ መሸጥ እንደምታቆም ገልጻለች። ይህ በእንዲህ እንዳለም የአሜሪካ ልዩ ልዑክ ስቲቭ ዊትኮፍ በጋዛ ጉዳይ ለመነጋገር ከኳታር ጠቅላይ ሚኒስትር አብዱራህማን አልታሃኒ ጋር ዛሬ በስፔን ይገናኛሉ ተብሏል። ባለሥልጣናቱ የጋዛ ጦርነት እንዲቆምና ቀሪ ታጋቾች በሚለቀቁበት ሁኔታ ላይ እንደሚነጋገሩ ይጠበቃል። በሌላ በኩል ግብፅ፣ ሳውዲ አረቢያና ቱርክን ጨምሮ 20 የሚደርሱ የአረብ ሀገሮች የእስራኤል ካቢኔን ውሳኔ በማውገዝ መግለጫ ማውጣታቸው ታውቋል።